السلام عليكم ورحمة الله وبركاته። ውድና የተከበራችሁ የአብዱላዚዝ ዩቱብ ተከታታዮች በሙሉ እንዴት አላችሁልኝ? አብዱላዚዝ ወንድ ነው ሴት እያላችሁ ግራ ልተጋባችሁ፣ አብዱላዚዝ ወንድ ነው። እንዴት ስሙ የወንድ ነው ሴት ነው የሚመራው ላላችሁ፣ አብዱላዚዝ የልጄ ቻናል ነው። የመጀመሪያ ልጄ ነው እና የመጀመሪያ ልጄ by the way በዛ አጋጣሚ ሁለት ልጆች አሉኝ። ሁለት ወንድ ልጆች አብዱላዚዝ እና ኤምራን የሚባል ማለት ነው። የመጀመሪያ ልጄ አብዱላዚዝ ስለሆነ ትልቁ ልጄ ቅድሚያ ለመጀመሪያ ልጄ በአብዱላዚዝ የከፈትኩለት የአብዱላዚዝ ስጦታ የአብዱላዚዝ ቻናል ነው እና እድሜው ለ YouTube ሲደርስ ቻናሉን አስረክባለሁኝ፣ YouTube ሲፈቅድ እድሜው ማለት ነው። እና የአብዱላዚዝ ቻናል ነው። ሴት ነው ወንድ ነው እያላችሁ ግራ ያጋባችሁ የወንድ ነው። አብዱላዚዝ ወንድ ነው፣ ልጄ ነው እላችኋለሁ። በድጋሚ በዚሁ አጋጣሚ ዛሬ ያስኩላችሁ ርዕስም አለ። ወላጅ ለልጆች ምን ማድረግ አለባቸው፣ ልጆቻችንንስ እንዴት ማሳደግ አለብን የሚለውን ይዤላችኋለሁ። ከልጅ ጋር የተያያዘ ስለሆነ ማለት ነው። መልካም የልጅ አስተዳደግ የሚመነጨው በወላጆችና በልጆች መካከል ባለው ጠንካራ ግንኙነት ነው። ከልጆች ጋር ያለው የፍቅርና የመከባበር የመተዛዘን ግንኙነት የቤተሰብን ትስስር ሊያጠናክር ይችላል። በዚህም ተቃራኒ ደግሞ የቤተሰብ ትስስርም ያዳክማል። በዙ ተቃራኒ የቤተሰብን ትስስር ያዳክማል ማለት ነው። የልጅ አስተዳደግ የመጨረሻ ግቡ ልጅ ሲያድግ ጥሩ ስነ ልቦና የተላበሰ ጎልማሳ አድርጎ የማሳደግ የቤተሰብ ኃላፊ ነው። ባህሪያቸው መልካም የሆነና በራሳቸው የሚተማመኑ የሚሆን አድርጎ ማብቃት ይህ የቤተሰብ ግዴታ ነው። መንገዶች የሚከተሉ መንገዶች ይህ ግብ ለማሳካት ይጠቅማል። ልጆች ስለሚችሉት ነገር እንጂ ስለማይችሉት ነገር አይነገራቸውም። ዘወትር አሉባልታ ንግግር የሚሰሙ ልጆች ይህን አሉባልታ ንግግር ይላመዱና ልጆቹ ውሸታም፣ ቀጣፊዎች ሊሆኑ ይችላሉ። ለልጆች አሉባልታ ወሬ ማውራት የለብንም። ለልጆች ማውራት ያለብን ቁም ነገር ወሬዎችን ብቻ ነው። ቁም ነገር አዘል ወሬዎች ለልጆች ጠቃሚ ሆነው ማለት ነው። ልጆች እንዲይዙ የሚፈልጉትን ባህሪ ለመለየት ለልጆ አስተማሪና እውነታዊ ቃላትን ይናገሩ። ልጆች ብቁ እንደሆኑና እንዲሰማቸው አድርጎ ማሳደግ የቤተሰብ ኃላፊነት ወይም ግዴታ ነው። ልጆች መሆን የሚፈልጉትን ጎልማሶች እንዲሆኑላቸው የሚመኙት ነው። ልጅዎን ተወዳጅና ብቁ እንዲሆን ከጠበቅን ልጆቹ እንዲይዙ ለመሆን ጥረት ያድርጉ። የልጆቻችንን አያያዝ ጥረት ማድረግ አለብን። ልጆቻችን የሚወደዱና ብቁ እንደሆኑ ስሜት ካደረባቸው በራስ መተማመን ይጨምራል። ልጆች ጋር አብሮ ለገበታ መቅረብ፣ አብሮ ምግብ መመገብ፣ በቤተሰብ ውስጥ ከልጅ ጋር አብሮ መመገብ ቤተሰባዊ ግንኙነት እንዲዳብር ያደርጋል። አሁን አንዳንድ ቤት በተለምዶ የልጅ ልጆች እየብቻ ይሰጣሉ። ምግብ ስናቀርብ እየብቻ መስጠት የለብንም። ምክንያቱም ከቤተሰብ ጋር በአንድ መቅረብ አለባቸው። ይህ ከቤተሰብ ጋር በአንድ ቀርቦ የሚመገቡ ምግብ የቤተሰብን ትስስርና ፍቅርን አብሯቸው ሊያድግ ይችላል። የመዋደድ፣ የመፋቀር፣ ሰው ጋር አብሮ የመኖር ይህንን ሊያጎለብስላቸው ይችላል። ስለ ቤተሰብ አጠቃላይ ሁኔታና ስለ ልጆች የቀለም ትምህርት ብቃትና የትምህርት ቤት ሁኔታ ለመወያየት ጊዜ መስጠት አለብን ለልጆቻችን። ስለ ቤተሰብ ሁኔታ፣ ስለ ቀለም የትምህርት ሁኔታ ቢያንስ ለነዚህ ለመወያየት ለልጆች ጊዜ መስጠት ይገባናል ማለት ነው። ለልጆቻችን ጊዜ መስጠት አለብን ነገሮችን በውይይት። ይሄ ደግሞ ነገሮችን በውይይት እንዲፈቱ ይረዳቸዋል ማለት ነው። ዘወትር ከቤተሰብ ጋር ማዕድ የሚቀርቡ ልጆች የቋንቋ ችሎታቸውም ሆነ የትምህርት ብቃታቸው ከሌሎች አዘውትሮ ማዕድ ከማይቀርቡ ልጆች ጋር የተሻለ ነው። ምክንያቱም እንዴት ተሻለ ለምትሉ እየብቻ የሚበሉትና እናት አባት ቤተሰብ ተሰባስቦ የሚበላው ማዕድ አንድ አይደለም። በልጆቹ ጭንቅላት ውስጥ የሚያድረው የቤተሰብ ትስስርነትን በውስጣቸው ያጎለብታሉ ማለት ነው። በተቻለ መጠን ለልጆች የውሳኔ እድል ይስጡ። ለልጁ ምርጫ ማቅረብ ያለብዎትን የልጁ ምርጫ ውሳኔ ለመቀበል ፈቃደኛ ከሆን ማለት ነው። ፈቃደኛ ከሆን ለልጆቻችን ምርጫ መስጠትና ልጆቻችን የሚወስኑትን ውሳኔ ለመቀበል እኛ ፈቃደኛ ከሆን ልጆቻችንን ማስፈቀድና ውሳኔ እንዲሰጡ መፍቀድ እንችላለን ማለት ነው። የተለያዩ የቤት ውስጥ ስራዎች ከልጁ ጋር አብሮ ይስሩ። ልጆ ለመስራት የሚሞክሩትን ያጥኑና በልጆቻችን አቅም መስራት የሚችሉትን አጢነን ምን አይነት ስራ ቢሰሩ ይችላሉ፣ ምን አይነት ስራ ቢለማመዱ ይችላሉ ብለን ያንን ስራ እኛ አጢነን እኛ አገናዝበን ከዛ የሚሰሩትን ስራ እያበረታታን እያገዝን እንዲሰሩ ማድረግ እንችላለን። ይህ ደግሞ የልጆችን የስራ ፍላጎትና ቤተሰብ እንዴት መምራት እንዳለባቸው ይህን ሊያጎለብትላቸው ይችላል ማለት ነው። ይህ ሁሉ የወላጅ ግዴታችን ነው እላለሁኝ ማለት ነው። ቢያንስ ልጆች ከብዙ ነገር መቆጣትም ሆነ መከታተል የኛ የቤተሰብ ግዴታ ነው። ልጆች በአካልን ንቁ እንዲሆኑ ቤተሰብ የልጅዎንና የቴሌቪዥን ጊዜያቸውን መቀነስና የአካል ማጎልመሻ እንቅስቃሴ ማበረታታት አለብን። ይህ ማለት ደግሞ ልጆቻችን በአካልም ሆነ እንዲሁም በቤተሰባዊ ቢያንስ ለልጆቻችን ፕሮግራም ማውጣት አለብን። ፕሮግራም ስናወጣ ልክ እንደ ትምህርት ቤት ፕሮግራም ከትምህርት ቤት ስትመጡ ከዚህ ከዚህ ሰዓት የጨዋታ ጊዜ፣ ከዚህ ከዚህ ሰዓት የጥናት ጊዜ፣ ከዚህ ከዚህ ሰዓት ስፖርት፣ ቢያንስ ልጆች አካላቸው የተወሰነ ይህንን የምትሰሩበት ብለን ያንን ፕሮግራም አመቻችተን እንዲሰሩ ማድረግ ግድ አለብን ማለት ነው። ለልጆች ዋናው ትልቁ ግብ አስፈላጊ ነገር ትልቁ መሆን ያለበት የልጆች ፕሮግራም መያዝ ነው። ልጆች በፕሮግራም ከመራናቸው ከትምህርት ቤት መጥተው ምሳ በልታችሁ ተጣጥባችሁ ምን ብላችሁ በዚህ ሰዓት ይሄን ታደርጋላችሁ፣ በዚህ ሰዓት ይሄ፣ በዚህ ሰዓት ይሄ፣ በቃ ፕሮግራም ከከፋፈልናቸው ልጆች ወደ አጉል አሉባልታ ወሬም ወደ አጉል ሱሶችን ቦታ አይሄዱም። ምክንያቱም የሚጠቀሙ በፕሮግራም ነውና በኋላም ቤተሰብ ማስተዳደር ሲችሉ የቤተሰብ ኃላፊ ሲሆኑ ኑሯቸውን መምራት ስለሚችሉ ማለት ነው። ወላጅ እንደየእድሜያቸው ሊከተሉት የሚገባቸውን ጥብቅ ውስን ለልጆች ይስጡ። ቢያንስ እንደ እድሜያቸው ቢያንስ የልጆችን ለዚህም ልጆችን ዘመልቀቅ የለብንም። እንደ ልጆቹ ውሳኔ የሚሆነውን የሚገባቸውን መወሰን አለብን። ምክንያት መቆጣጠር አለብን ማለት ነው። ልጆች ሲባልጉ አካላዊ ቅጣት ከመስጠት ይልቅ መምከር ይበልጣል። ልጆቻችን ቢያንስ እንደ እድሜያቸው ሁኔታ እንደ እድሜያቸው ሲባልጉም ሆነ ምንም ሲሉ ከአካላዊ ቅጣት ምክር መምከር ወይንም አካላዊ ቅጣት ከመቅጣት አንድ ልጅ የሆነ ጥፋት ካጠፋ ወይም እንትን ካለ ቢያንስ አካላዊ ቅጣት ሳይሆን መምከር በቻልነው አቅም ማለት ነው። የሚፈቅዱለት የነበረውን ተጨማሪ ነገር ወይም መከልከል ቢያንስ አንድን ልጅ እንትን ብለን ማለት ነው። እነዛ ልጆች ያጠፉት የሆነ የሚያጠፉት ነገር ካለ ከሚሰሩት ስራ ላይ ቢያንስ ከጨዋታ ጊዜያቸው ላይ ከፕሮግራማቸው ላይ ከልጆች ፕሮግራም ላይ ከጨዋታ ጊዜያቸው ይሄ ይሄ ይነሳል። ምክንያቱም እናንተ እንትን ስላላችሁ ይህን ጥፋት ስላጠፋችሁ ዛሬ ጨዋታ ትከለከላላችሁ፣ የሁለት ቀን ፕሮግራማችሁ ይከነሰላል ብለን ማድረግ አለብን። ልጆቻችን ደግሞ ምክራችንን ሰምተው በትምህርትም ሆነ በተለያዩ ነገሮች ጎበዞች፣ ቅኖች ከሆኑ ልጆችን የበለጠ ማበረታታት፣ አበረታች ሽልማት መስጠት ለልጆቻችን ማለት ነው። በቃ ዋና እኛ ድሮ እናቶቻችን እሰይ እሰይ ሲሉን አልነበር እንደምንሰራው እና እንደዛ ለልጆች ማበረታቻ ነገር መስጠት ጭንቅላታቸው ፍሬና በቃ ነፃ ይሆናል ማለት ነው። ወላጆች ልጅ እንዲይዙ የምትፈልጉትን ባህሪ ልጆች ማወቅ መጀመሪያ መገንዘብ እርግጠኛ መሆን ይገባል። ምክንያቱም ልጆቻችን የሚይዙትን ነገር እርግጠኛና መገንዘብ ያስፈልገናል። የደንብ እርምጃ ስንወስድ ስንቀጣቸው ይህንን ተቀጣችኋል ብለን ስንቀጣቸው በዱላ አይደለም መቅጣት ያለብን፣ በዱላ ሳይሆን ከጊዜያቸው ላይ ከጨዋታ ጊዜያቸው ላይ ቴሌቪዥን ከሚያዩበት ጊዜ ላይ በዛ ላይ ነው መቅጣት የምንችለው። በዛን ሰዓት የምንቀጣባቸውን ቁጥር ያጠፉትን ጥፋት በደንብ አስረድተን ለይተን እንዲያውቁ በግልጽ መናገርና ማወያየት አለብን። ዝም ብለን ይህን ታደርጋለህ አንተ ብለን ቆጣ ብለን ኮስተር ብለን ማድረግ የለብንም። ያንን ጥፋታቸውን እንዲታረሙ እንዲመለሱ ማድረግ። መጨረሻ ላይ አንገብጋቢው ነገር ልጆች ፊት ጭቅጭቅና ነገር አያስፈልግም። ምክንያቱም መጣላት ሰው ሆኖ የማይጣላና የማይጋጭ የለም። በዛን መካከል እናንተ ባልና ሚስትም ሆነ ቤተሰብ ልጆች ፊት መነጋገር የለበትም። ሴትም ከሆነች ባሏን አታከብርም። ምክንያቱም እናቷ ስትጨቃጨቅ ነው አሀ ያየችው። ወንድም ከሆነ ሚስቱን አያከብርም። ልጆች የማይሆን እንኳ ቢሆን፣ የማይሆን እንኳ ነገር ቢሆን ማለት ነው፣ የማይቻል እንኳ ቢሆን ተለያይቶ ቢያንስ መለያየት እንኳ ቢመጣ ማለት ነው፣ በፍቅር መለያየት፣ ልጆቹ በማይጎዱበት መንገድ መለያየት ጥሩ ነገር ነው። ከተለያዩ አላህ ብሎ እንኳ ሰው ከተለያየ ራሱ ልጅ ወልዳችሁ ከተለያያችሁ ወይም ሴቷ ወይም ወንዷ ከሌላ ከወለደ የእናንተ ቁርሾና የእናንተ ጠብ እንዳለ ሆኖ፣ ልጆቹ እንዳለ ሆኖ የተወለዱትን ልጆች ማገናኘት አለባችሁ። የታባቷ የመሳኖ የልጅ ነው፣ የታባቷ የመሳኖ የልጅ ነው፣ እሱ ጥሎብኝ ሂዶ አግብቶ ወልዶ ልጆችን አላገናኝም አትበሉ። ምክንያቱም የልጆቹ ፍቅርና ፍቅራቸው ሊቀንስ ይችላል። ልጅ አገር ተረካቢ ነው እና የስነ ልቦናቸው ሊጎዳ ይችላል። ፍቅር እንዲኖር ተሳስረው እንዲያድጉ አብራችሁ ማድረግ ግዴታ አለባችሁ።
ተሳስረው እንዲያድጉ ግዴታ አለብን። የእኛ ጠብ እንዳለ ሆኖ፣ የእኛ ቁርሾ እንዳለ ሆኖ ልጆቹን ማለያየትና እንትን ማለት ተገቢ አይደለም። ምክንያቱም እኛ መሳኖና መሳኖ ብንሆን ልጅና ልጅ ወንድምና እህት ወይም ናቸው። ስለዚህ ከሳምንት አንድ ቀን እንዲገናኙ
እሷ ጠብ እንዳለ ይሁንና ልጆቹ አብረው እንዲያድጉና እንዲፈቃቀሩ የማድረግ ግዴታ የወላጅ ግዴታ ነው ያለብን።
ወላጆች ፈቃደኛ ሆነው ከሳምንት አንድ ቀን ልጆቹን ማገናኘት፣ ማጫወት፣ ማነጋገር ያስፈልጋል።
እና የኛ የግል ጠባችን የግል መሆን ነው እንጂ የልጆች ጠብ ሊሆን አይችልም።
ለዛሬ ያስኩት እዚህ ላይ ያበቃል።
ልጆች ነገ የሀገር ተረካቢዎችና የቤተሰብ ኃላፊ ናቸው።
ቪዲዮውን ከወደዳችሁ like፣ share እያደረጋችሁ አበረታቱት።
ስለዚህ ለልጆች ጥሩ ነገር
አብዱልአዚዝን ለዛሬ ጨርሻ።